የጠዋቷ ፀሐይ በታላቁ የቆስጠንጢንያ ቤተ መንግሥት የተወለወለ የእብነበረድ ወለል ላይ ታበራለች። ወርቃማ የሆኑት ስዕሎች ልክ እንደ ቆመ ፀሐይ ያንጸባርቃሉ። አየሩ ከከርቤ ሽታ የተነሳ ታውዷል። አገልጋዮች ልክ እንደ ጥላ ይንቀሳቀሳሉ። በእነዚህ ታላላቅ ኮሪደሮች አልፎ ረጅሙና ቀጭኑ አርሳኒዮስ ነጭ ልብሱን ለብሶ መብራቶችን በእጁ ይዞ ይራመዳል። ከሌሎቹ የሚለየው ምንም አይነት ጌጥ ባለማድረጉ ነው። እይታው ወደ መሬት፣ ሐሳቡ ግን ወደ ሰማይ ነበር። "አለቃ አርሳኒዮስ," አለ አንድ ወጣት እርሱ ላይ ለመድረስ እየሮጠ፣ "ንጉሡ ቤተ መጻሕፍት ውስጥ ይጠብቅሃል።" አርሳኒዮስ ዝምታውን ሳይሰብር ራሱን ነቀነቀ። ፖለቲካ በበዛበት በዚህ ቤተ መንግሥት ውስጥ ቅድስናን የመለማመጃ ስፍራው ቤተ መጻሕፍቱ ነበር። ከጥንት ብራናዎች እንዲሁም በመጻሕፍት የተከበበ ነው። በውስጥ በኩል ንጉሥ ቴዎዶሲዮስ ከነሐሱ ሉል አጠገብ ቆሟል። በጣቶቹም መንገዶችን እየነደፈ ነው። ልጆቹ አርቃዲዮስ እና ሆሮኒዮስ ከአጠገቡ ተቀምጠዋል። "አህ፣ አርሳኒዮስ," ቴዎዶሲዮስ ሞቅ ባለ ድምፅ ተጣራ። "የሮማውያን እውቀትና የመነኮሳት ሥነ-ሥርዓት እንዳሉህ ሰምቻለሁ። ልጆቼን በፍትህ መምራት ይችሉ ዘንድ አስተምርልኝ።" አርሳኒዮስ ከወገቡ በጥቂቱ ጎንበስ እያለ፣ "አስተምራቸዋለሁ ንጉሥ ሆይ፣ ነገር ግን ልብን ማስተማር የሚችለው እግዚአብሔር ብቻ ነው" አለው። ንጉሡ ፈገግ አለ። በአርሳኒዮስ ልብ ውስጥ ግን ሟች የሆነ ሰው የማይሰማው ሌላ ንግግር እየተመላለሰ ነበር። ሕይወቱን ሙሉ መቀየር የሚችል ጥሪ። በአንድ ጸደይ ጠዋት አርሳኒዮስ አንድ ድምፅ ሰማ። ይህን ድምፅ ሲሰማ በዛፍ ስር እያለፈ ነበር። "አርሳኒዮስ፣ ከሰዎች ራቅ፣ ነፍስህን ታድናለህ" አለው። አርሳኒዮስ ቆመ። ድምፁ ሹክሹክታ እንጂ ጮክ ያለ አልነበረም፣ ነገር ግን የትዕዛዝ ያህል ነበር። በዛ ምሽት አንድ ትንሽ ኩራዝ የበራባት ወለል ላይ ተንበርክኮ ጸለየ። "ጌታ ሆይ፣ እኔ በዚህ ግዛት ውስጥ እያገለገልኩ ነው። ለምንድን ነው የጠራኸኝ?" መልሱ በድጋሚ ጠንከር ብሎ መጣ። "ከሰዎች ራቅ፣ ሁልጊዜም ጸልይ" አለው። ከቀናት በኋላ አርሳኒዮስ በቆስጠንጢንያ ደጃፍ ላይ ቆመ። የባሕሩ ነፋስ ልብሱን ወደ ላይ እያነሳው ነው። ወደ አሌክሳንድሪያ የሚሄድ የነጋዴ መርከብ ጠጋ አለ። ምንም ገንዘብ አልያዘም፣ ከለበሳት ልብስ፣ ከያዛት ትንሽ ቦርሳና ከመዝሙረ ዳዊት ውጪ። አንድ የፍርድ ቤት ኃላፊ በዚያ መንገድ ሲያልፍ አየውና፣ "ለምንድን ነው የምትሄደው? እዚህ ሁሉም ነገር አለ አይደል እንዴ?" አለው። አርሳኒዮስ ወደ አድማስ እየተመለከተ፣ "ሁሉም ነገር አለኝ፣ ነገር ግን እግዚአብሔር ብቻ የሚናገርበት ዝምታ የለኝም" ብሎ መለሰለት። ይህን ብሎ ተሻግሮ ሄደ። ወደ እብነበረዷ ከተማ ዞሮ አልተመለከተም። በአሌክሳንድሪያ የምንኩስና መቀመጫውን አስቄጥስ ላይ አደረገ። መነኮሳቱ በጥንቃቄ ተቀበሉት። አበምኔቱ አባ ፓምቦ በደንብ አጠናው። "በአለቆች መሃል ልዑል ነበርክ," አለው ፓምቦ። "እዚህ ግን በአርሶ አደሮች መሃል ወጣኒ ሆነህ ትጀምራለህ። ይህን መቋቋም ይቻልሃል?" "ነፍሴን አድን ዘንድ ካስተማራችሁኝ ሁሉን እቋቋማለሁ" አለ አርሳኒዮስ። ከዚህ በኋላ የመከራ ዓመታት ተጀመሩ። በማታባራ ፀሐይ ስር ተቀምጦ እጁ እስኪላጥ ድረስ የሰሌን ንጣፎችን ሲሰራ ይውላል። ውሃ ያመላልሳል፣ እንጨት ይፈልጣል፣ ከሁሉም በላይ ሌሊቱን ሙሉ ይጸልያል። አንድ ከሰዓት አንድ ወጣት መነኩሴ ዝምታውን ሰበረ። "አባ አርሳኒዮስ፣ ለተጠየቅከው ነገር ብቻ ካልሆነ በስተቀር ለምን አታወራም?" አርሳኒዮስ በተረጋጉና ጥልቅ በሆኑ ዓይኖች እየተመለከተው፣ "ልጄ፣ መናገሬን ብዙ ጊዜ ተጸጽቼዋለሁ። ዝም ማለቴን ግን በጭራሽ ተጸጽቼው አላውቅም" አለው። ከዚያ ጊዜ ጀምሮ መነኮሳቱ ዝምታው ባዶነት ሳይሆን ባለበት ቦታ ማተኮር እንደሆነ ተረዱ። ከዚህ ዓለም በላይ የሆነውን እያዳመጠ ነበር። ከዕለታት አንድ ቀን ከመንገዱ የተነሳ አቧራ ለብሶ አንድ መልእክተኛ መጣ። ከአርሳኒዮስ በዓት በር ላይ ሰገደ። "አባ፣ ንጉሥ አርቃዲዮስ ነው የላከኝ። አሁንም አስተማሪዬ ነህ ብሎሃል። እንድትመለስ ይፈልጋል" አለው። አርሳኒዮስ ዓይኑን ወደ መሬት ተክሎ፣ "ለንጉሡ ይህን ንገረው፦ አርሳኒዮስ ለዓለም ሞቷል፣ ዓለምም በእርሱ ዘንድ ሞታለች።
መልእክተኛው ትኩር ብሎ እያየው የንጉሥን ትእዛዝ ትቃወማለህ? ምንም አልተቃወምኩም አለ አርሳኒዮስ። ነገር ግን ከሁሉም በፊት ጌታን መርጫለሁ አለው። ገዳም ውስጥ የሚያደንቁት ሁሉም አልነበሩም። አንድ ወንድም ከሌሎቹ ፊት በእጅጉ ይከሰው ነበር። የሆነ ጊዜ ታላቅ ነበርክና ራስህን ቅዱስ አድርገህ ታስባለህ እንዴ? ይለዋል። አርሳኒዮስ አንዳች አይመልስም። ከቀናት በኋላ ከሳሹ በጸና ታመመ። በምሽት ሰዓት አርሳኒዮስ ውሃ እያቀበለው፣ ግንባሩን በፎጣ እያረጠበው ከአልጋው አጠገብ ተገኘ። ለምንድን ነው የምታዝንልኝ? አለ ሰውየው አይኖቹ በእንባ ረጥበው። ምክንያቱም ኃጢአተኛ ሆኜ ሳለ ጌታ ለእኔ ስላዘነልኝ ነው አለው አርሳኒዮስ ዝግ ባለ ድምፅ። አሸባሪዎች አስቄጥስን ሲወሩ እድሜው የገፋው አርሳኒዮስ ወደ ትሮይ ሄደ። በዓቱ ከአንድ ምንጣፍና አንድ ጆግ ውሃ ውጪ ምንም የላትም። ጎብኚዎች ጥበብን ፍለጋ አንዳንዴ ይመጣሉ። ከንቱ ቃላትን ማውጣት ቢጠላም አንዳንዴ ይናገራል። አንዱ ሰው እንዴት መዳን እችላለሁ ብሎ ሲጠይቀው፣ ሽሽ፣ ዝም በል፣ ሁልጊዜም ጸልይ፣ እኚህ ከኃጢአት ርቀህ እንድትኖር ይረዱሃል አለው። በ499 ዓመተ ምህረት በጋ ላይ ሞት ወደ እርሱ ቀረበ። አርሳኒዮስ ወንድሞቹን ሰብስቦ ልጆቼ ሆይ፣ ቀን ሳለ መልካም ነገርን እናድርግ፣ እኔ ምንም አልሰራሁም፣ ጌታ ግን መሐሪ ነው አላቸው። አይኖቹን ሲጨፍን ሁሉም በእንባ ታጠቡ። የበረሃው ነፋስ ነፍሱን ሁሌም ወደ ናፈቀው መንግስት ይዞ ከፍ ከፍ አለ። ቅዱስ አርሳኒዮስ የፍልስፍና መጽሐፍትን ትቶ አልሄደም። ሕይወቱ ግን የሚነበብ መጽሐፍ ነበር። በጸሎት፣ በትህትናና በፍቅር የተጻፈ። ስሙ በገዳማት ሁሉ የሚጠራ ሆነ። ሽሽ፣ ዝም በል፣ ሳታቋርጥ ጸልይ። ወደ ኋላ የተዋቸው የእብነበረድ ግድግዳዎች ተሰነጣጠቁ፣ አሸዋው ግን ለዘላለም አይረሳውም። ወስብሐት ለእግዚአብሔር።